እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ገነት ነኝ ከሶሲ ሁለገብ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ በጣም ቆንጆና ጤናማ የሆነ ለአይንም ማራኪ የሆነ ምግብ ነው። Vegetable ጥብስ ነው ማለት ነው። የ vegetable ኡ በጾምም በፍስክም ጊዜ ይበላል። አሁን ግን ጾም ስለሆነ ሁልጊዜ እንጀራ ከምንበላ ይህንን አንዳንድ ጊዜ በዳቦም በ rice ም በምንም መብላት እንችላለን ማለት ነው። Even በእንጀራ መብላት እንችላለን። እና አሁን ይዤ የመጣሁት እንግዲህ እዚህ ጋር mushroom አለኝ፣ bell pepper አለ፣ ሌላ ቃሪያዎች አሉ፣ የሚያቃ ቲማቲም አለ፣ asparagus አለ፣ እዚህ ጋር green onion አለኝ፣ ካሮት አለ፣ ነጭ ሽንኩርት ጥሬውን እንደዚሁ ያልተፈጨው ነጭ ሽንኩርት አለ፣ ቀይ ሽንኩርት ግማሹን አዘጋጅቻለሁ ማለት ነው። እዚህ ጋር ሚጥሚጣ አለኝ፣ ዘይት አለ፣ ትንሽ በርበሬ አለኝ፣ ጨውና የተፈጨ ነጭ ሽንኩርትና ዝንጅብል አንድ ላይ ደግሞ ዝንጅብሉ ስላለው ይሄን መጠቀም ፈልጌ ነው ማለት ነው አለ። እዚህ ጋር ደግሞ ብራክሊ አለ። ብራክሊውን መጀመሪያ በፈላ ውሃ ትንሽ steam አደርገዋለሁ ማለት ነው። ትንሽ አንድ ደቂቃ ያክል ጨምሬ ወደ አወጣዋለሁ። ከዛ ትንሽ ደግሞ እንደዚህ ያለኝ ማለት ነው። ይሄንን እዚህ ውስጥ አስገብቼ እና ትንሽ በሰል ይበል። እዚህ ጋር ትንሽ rice አለኝ በስላል ማለት ነው። እዚህ ጋር ደግሞ ውሃው ለብራክሊው ውሃ ጥጃለሁኝ። አንድ steam ለማድረግ አንድ ላይ እጨምረውና ይሄኛውን ትንሽ ብቻ አደርገዋለሁ ማለት ነው። ትንሽ ነው አላቆየውም። እና መጀመሪያ ሽንኩርቱን እየከተፍኩኝ የተረፈው ነው ቅድም እንደዚህ ሽሪሚሪ አድርጌ ከትፈዋለሁ። ለምን ሲከተፍ ብን ብሎ እንዳይጠፋ እንደዚህ አደርግና አስቀምጣለሁ። ይበቃል። ሁሉንም አልጨርሰውም። ይሄ ግማሽ ነው ይበቃኛል ማለት ነው። ይህንን አደርጋለሁ። እስከዛ ምጣዴን አሞቅና ይሄ ይበስላል። እኔ አብሬ ካሮቱን አብሬ ነው የምጨምረው። እንጨት ጠንካራ እንጨት ካለው እንጨቱን አወጣዋለሁ ጠንካራ እንዳይል ማለት ነው። የዚህ ሀገር ካሮት በጣም ለስላሳ ነው፣ አይቆይም። በእርግጥ ግን ይሄኛውን አወጣዋለሁ እና ይሄንን በጎኑ በጎኑ እንዲህ አድርጌ ለሹካም ለመያዝ እንዲመች አድርጌ ከትፈዋለሁ ማለት ነው። እንዲህ አድርጌ ይሄንን ከሽንኩርቱ ጋር አንድ ላይ ነው የምጥደው። አደርገዋለሁ። መጥበሻዬን ጥጃለሁ። መጥበሻዬ እስከሚሞቅልኝ ድረስ ደግሞ ይኸው እዚህ ጋር ያዘጋጀሁትን vegetable ኦች እንግዲህ ከታትፋለሁ ማለት ነው። እነዚህን እንደምትፈልጉት እያደረጋችሁ መክተፍ ትችላላችሁ። እነዚህንም already አጥቤ አዘጋጅቼዋለሁኝ። ማጠብ አያስፈልግም። መጥበሻዬ ሞቋል። እንግዲህ ይኸው እንደዚህ አድርጌ እጨምርበታለሁ። አንድ አራተኛ የሚሆን ነው። ከዛ ሽንኩርቱንና ካሮቱን አንድ ላይ ጨምረዋለሁኝ። በጣም በጣም ሙትት ማለት ስለሌለበት እኔ አብሬ አበስለዋለሁኝ። እስከዛ ድረስ ሌላውን vegetable እከታትፋለሁ ማለት ነው። ሌላው ደግሞ eggplant እዚህ ጋር አለኝ። Eggplant ኡን አላሳየኋችሁም። Eggplant ንም እንደዚህ አድርጌ በስሱ ቆረጥ ቆረጥ አድርጌ፣ eggplant በጣም ጥሩ ነው። ጣዕሙ ራሱ ልክ ስጋ ስጋ ነው የሚለው ማለት ነው። እና እሱንም በስሱ እንደዚህ ቆረጥ አድርግና ጨምረዋለሁኝ። እስከዛ እንደዚህ አድርጌ እከትፈዋለሁ። በጣም አላደቀውም። እንደዚህ እንዲያዝ ነው የማደርገው። ይሄ መልኩን ለወጥ እያደረገ ነው፣ እየበሰለ ነው ማለት ነው። ከዛ መሽሩሙን ጨምረዋለሁ። ምንም አይቆይም ማለት ነው። ሲጠበስ ቶሎ ቶሎ ነው፣ ሁሉም ነገር ቶሎ ቶሎ ነው የሚበስለው። ይሄ መሽሩሙ ትንሽ በሰል ማለት አለበት። እስከዛ ሌላውን እስከምከታተል ከዚህ ጋር ይበስላል። ካስፈለገ በእንፋሎት ክድን እናደርገዋለሁ እንደዚህ።
ቃሪያውን ከትፋለሁ። መጨረሻ ላይ የምጨምረው ይችንም ትንሽ ጨምራታለሁ። ጣዕሙ የሚያቃጥል ሲኖር ደስ ይለኛልና ጨምረዋለሁ። ይበቃል። ሁሉንም አልጨምረውም። ያዘጋጀሁትን ነጭ ሽንኩርትና ዝንጅብል ጨምርበታለሁ። ጋር ያዘጋጀሁት በርበሬ አለ፣ ጨምርበታለሁ። ይህንንም ለከለሩም ለጣዕሙም ደስ ይላል። ይሄ ሚጥሚጣ ነው። እኔ ሚጥሚጣ ስለምወድ እጨምርበታለሁ። ከዛ asparagus ኡን እጨምረዋለሁኝ፣ አብሮ ይብሳል። ይሄ ብዙም መብሰል አይፈልግም። Already ያኛው ስለበሰለ እጨምረዋለሁ እንደዚህ ከላይና ሽታው ራሱ በጣም ነው ደስ የሚለው በእውነት። ጨው ደግሞ አደርጋለሁኝ። እንደምትፈልጉት ጨው አላበዛም እኔ። ማንኛችሁም ጨው ባታበዙ ጥሩ ነው። ሲበዛ አይጣፍጥምም፣ ለጤናም ጥሩ አይደለም። እድሜያችን በሄደ ቁጥር ደግሞ ጨው መቀነስ አለብን። ሲያዩት ራሱ በጣም ደስ ይላል። ከዛ ድንቹን ደግሞ እንደዚህ አውጥቼዋለሁኝ። ይሄ በስሏል ማለት ነው። ስለዚህ ይሄንን ሁለት ሁለት ቦታ እየቆረጥኩኝ ጨምረዋለሁ። ያው ሙትት ብሏል፣ በስሏል። ከዛ ነጭ ሽንኩርትና green onion ኑን ጨምርና እንደዚህ ደግሞ አብሬ አበስለዋለሁ ትንሽ። እንደምታዩት ነው እንግዲህ፣ በጣም ነው የሚያምረው በእውነት። ከዛ ደግሞ ድንቹን እጨምረዋለሁኝ። ድንቹ ራሱ ስለበሰለ አይፈልግም። ከዛ ብራክሊውን እጨምረዋለሁኝ። ከዛ ቃሪያውንም አብሬ ጨምርና አሁን በደንብ እንዲዋሃድ በደንብ እናማስልና ከዛ ማውጣት ነው ማለት ነው። ለምን ቅመሙ እንዲነካውና እንዲጣፍጥ ነው እንጂ ሌላ ምንም ነገር አይፈልግም። Black pepper ከላይ ትንሽ አደርግበታለሁ። ዘይት አላበዛሁኝም። ዘይት ከበዛም ለጤና ጥሩ ስላልሆነ ዘይትን አላበዛውም ማለት ነው። Rice ኤ ደርሷል እንደዚህ። ዳቦ ግን ገና አልደረሰም፣ ገና ነው። ያስ እስኪቦካ ድረስ ይሄኛው ደረሰ። አሁን ለጊዜው በዚህ ይበላል ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። ለጾምም ጾምም ባይሆን በጣም በጣም ቆንጆ ነው። እንግዲህ እስቲ ትንሽ ቀምሼ አየዋለሁ። አያችሁት? እንትኑ አረንጓዴ እንደሆነ ነው፣ እንዳለ ነው እና ይህ በላ ከሽከሽ እንዳለ ነው። በጣም ቆንጆ ነው። ጨውም በጣም ቆንጆ ነው። ቅመሙም taste ኡም በጣም ነው የሚጣፍጠው። እንደዚህ ያደረጋችሁ ከዳቦ ጋር፣ ከ rice ጋር፣ ከፓስታ ጋር መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው። እናንተ ደግሞ የፈለጋችሁትን vegetable መጨመር ትችላላችሁ። እኔ ለጊዜው ይህንን ነው ጨምሬ ያዘጋጀሁት። ከወደዳችሁት share፣ subscribe ማድረጋችሁ እንዳትረሱ። የደውሏን ምልክት እየነካችሁ እንግዲህ ቤተሰብ ሁኑ ማለት ነው። ሰላም ሁኑ። በሌላ ቪዲዮ እንገናኛለን። Bye bye።